መጀመሪያ የምንሰራው ቀይ ስር በድንቻችንን ነው። እሱን ለመስራት ዘይት ጨመርኩኝ። ዘይቴ ደግሞ ትንሽ ከጋለ በኋላ ሽንኩርት ጨመርኩኝ። ሽንኩርቱን ትንሽ እጠብሰዋለሁ። እንደዚህ ትንሽ ከጠበስኩት በኋላ ደግሞ የተከተፈ በደቃቁ ነጭ ሽንኩርትና ዝንጅብል አለኝ። እሱን ጨምርና ትንሽ ጥብስ ካረኩት በኋላ ቀይ ስሩን ልጬ በሽንኩርት መክተፊያ ነው የከተፍኩት። እንደዚህ ሲሆን ደግሞ ቶሎ ይበስልልናል፣ ለአበላልም ቆንጆ ይሆናል ማለት ነው። ስለዚህ በዚህ መልኩ አድርገን ትንሽ ጥብስ እናደርገዋለን። ያው ቀይ ስር እንግዲህ በጣም ብዙ ሰዓት ይፈጃል እሱን ለመጥበስ። እንደዚህ ደግሞ ሲከተፍ በደቃቁ ለመብሰል በጣም ቆንጆ ነው። ቶሎ ፈጠን ያለ ይደርስልናል። ዛሬ እንግዲህ ያው ትንሽም ፈጠን ያለ አድርገን በመጥበሻ ነው የምንሰራው። ያው ቪዲዮን እዚህም በላይ ማሳጠር ስላልቻልኩኝ ነው፣ በጣም ይቅርታ። እና አምስት ምግብ ስለሆነ የመጨረሻ ብዬ መልእክት ያለው ቪዲዮ እንዲሆን ብዬ በዚህ መልኩ ነው የሰራሁት ማለት ነው። እዚህ በላይ ቢያጥር ደግሞ ያው ምንም ትምህርት አልባ ሊሆን ይችላል በማለት ትንሽ ረዘም ስላለ በጣም ይቅርታ። ቀይ ስራችንን እንደዚህ ጥብስ ካረግነው በኋላ ድንች በጎን እየላጥኩኝ ነበረ። እሱን ከላጥኩኝ በኋላ አጠብኩኝ። ካጠብኩኝ በኋላ ልክ እንደ ቀይ ስሩ ነው የፈጨሁት ማለት ነው በሽንኩርት መፍጫ። ይህንን ያረኩት ምክንያት አንድ አይነት እኩል size እንዲሆን ስለፈለግኩኝ ነው። ምክንያቱም ቀይ ስሩ በዛ ወይም ይሄኛው ተለቅ ካለ ለአይንም ጥሩ ስለማይሆን ብዬ፣ ከዛ ድንቹን ወዲያውኑ እንደፈጨሁት ነው ወደ የገለበጥኩት። ምክንያቱም ድንች ወይ ውሃ ውስጥ መቀመጥ አለበት፣ ካለዛም ደግሞ ወዲያውኑ መሰራት አለበት፣ ካለዛ ይጠቁራል ማለት ነው። ስለዚህ ቀይ ስራችን ሊበስል ሲል ነው የምንፈጨው፣ ካለዛ ይጠቁርብናል ወይም ደግሞ ውሃ ውስጥ መዘፍዘፍ አለብን ማለት ነው። ስለዚህ እሱን ካረኩኝ በኋላ ጨውና ቁንዶ በርበሬ ነው የጨመርኩኝ። እሱን ጨመርኩኝና ክድን እያረኩኝ በጣም ስቶቬን ቀንሼ በ steam ወይም ደግሞ ያው ጥብስ እያረኩኝ አበስለዋለሁ። እኔ እንግዲህ ጥብስ ያለ እንዲሆን ስለፈለግኩኝ ምንም አይነት ውሃ አልጨመርኩም። እናንተ አንዳንድ ሰው መረቅ ያለው የሚፈልግ አለ። ስለዚህ ትንሽ ውሃ ጠብ አድርጋችሁ ማብሰልም ትችላላችሁ። ድንቻችን ምንም ሰዓት አይጨርስም፣ ወዲያውኑ ነው የሚበስለው። ስለዚህ እንዳይቦካብን በደንብ ማየት አለብን። አሁን በስሎልኛል እና የሚያቃጥል ቃሪያና ትንሽ ደግሞ ወጣ እንዲል ቆንጆ እንዲሆን ነጭ ሽንኩርት ጨመርኩኝ። ከዛ ወዲያውኑ አወጣዋለሁ። ሁለተኛ የምሰራው ሩዛችንን ነው። ሩዙን 2 ኩባያ ነው እኔ የተጠቀምኩኝ። 2 ኩባያውን ቆንጆ አድርጌ እጥብ አረኩኝ። ይህ ነጩ ነገር እየደጋገምኩኝ እስከሚወጣ፣ ከዛ አታክልቶቼን እስከምከታተፍ ድረስ ደግሞ ሩዙ ለአንድ ለ30 ደቂቃ እንዲዘፈዘፍ አደርጋለሁ። ያው ሲዘፈዘፍ ሩዛችን ትንሽ ረዘም ያለና ለመብሰል ደግሞ ቆንጆ ይሆናል ማለት ነው። ስለዚህ መጀመሪያ ለሩዛችን የሚያስፈልገን እኔ ፋሶሊያ፣ ካሮት እሱን በዚህ መልኩ ደቀቅ አርጌ በጣም ጎላ ብሎ እንዳይታይ እንደዚህ ደቀቅ አርጌ ከትፈዋለሁ። እሱን ከከተፍን በኋላ ደግሞ ቀይ ሽንኩርት ያስፈልገናል። እሱን በዚህ መልኩ ጎረድ ጎረድ አድርገን እንከትፈዋለን። ያው እንደ ፍላጎታችሁ ነው። እንደዚህ ሲሆን ግን የበለጠ ቆንጆ ሆኖ ስላገኘሁት አሁን ቲማቲም ያስፈልገናል። ቲማቲማችን ደግሞ በዚህ መልኩ ለጣዕሙም ደግሞ ከለሩም ቆንጆ ያደርግልናል። ቲማቲምና ካሮታችን በጣም ቆንጆ color ነው የሚሰጥልን። እዚህ ጋር ደግሞ የሚያቃጥል ቃሪያ፣ ሚጥሚጣ እሱን እጨምራለሁ እኔ። ከዛ ደግሞ frozen የሆነ አተር አለኝ፣ እሱንም እጨምራለሁ። ከዚህ ጋር ደግሞ ያላሳየኋችሁ የነጭ ሽንኩርት ቅጠሉንም እሱንም እጠቀማለሁ። አሁን ዘይት ጨመርኩኝ። ዘይቴን ከጨመርኩኝ ደግሞ እዚህ ጋር ከሙን seed ኡ አለኝ፣ ከሙን ፍሬው ማለት ነው። እሱን ከሙንን ፍሬ ዘይቱ ከጋለ በኋላ እሱን ጨመርኩት። ከሙን እንግዲህ በጣም ቆንጆ ነው የሚሆንልን። ስለዚህ እኔ ጨምሬያለሁ። እናንተ እንደ ፍላጎታችሁ መተውም ትችላላችሁ። ይሄ ደግሞ ሲኖረው በጣም ቆንጆ ነው የሚያደርግልን። ከዛ ሽንኩርቴን ጨመርኩኝ። ሽንኩርቱን እንደዚህ ካረኩኝ በኋላ more spicy እንዲሆን የሚያቃጥል ቃሪያ ተጠቅሜያለሁ። የሚያቃጥል ቃሪያውን ወዲያውኑ እጨምርና አብሬ ጥብስ አደርገዋለሁ። ከዛ ትንሽ ከጠበስኩት በኋላ ደግሞ ቲማቲማችንን እንጨምራለን። ቲማቲሙ ባይላጥም ምንም ችግር የለውም። ከዛ አብረን ትንሽ እንጠብሰዋለን። ቁንዶ በርበሬ እንጨምራለን። ከዛ ደግሞ እዚህ ጋር የአታክልት ማጅ አለኝ፣ እሱን እጨምራለሁ። ከዛ ትንሽ ከጠበስኩት በኋላ ፋሶሊያችን፣ ካሮታችን፣ አተራችን እና የነጭ ሽንኩርት ቅጠል፣ እኔ ባሮ የሚባለው አይመስለኝም። እነዚህ ደቃቃ ናቸው። ባሮ ትንሽ ተለቅ ያለ ነው አይደለ? ምን እንደሚባል አላውቅም። እና ያው እንግዲህ ይሄ የነጭ ሽንኩርት ቅጠሉ ነው ማለት ነው። ከዛ ነጭ ሽንኩርትና ዝንጅብል ትንሽ ጨምራለሁ። ትንሽ እጠብሰዋለሁ። ትንሽ ክድን አድርገን ፋሶሊያችንን ካሮታችንም ጠንካራ ስለሆነ ትንሽ ለስለስ እንዲል ያው እንጠብሰዋለን። ከፈለግን እዚህ ድንችም በደቃቁ አድርገን መጨመር እንችላለን። ከዛ ጨው እንጨምራለን። ያው ጨዋችን ማጆ ትንሽ ጨውም ስላለው እዚህ ጋርም ያው ቀነስ አድርገን ያው ማጆን ታሳቢ አድርገን ነው ጨዋችን የምንጨምረው። ከዛ እንደዚህ ዝግት አድርገን ትንሽ እንዲበስል እናደርገዋለን። በጣም ትንሽ ነው የምናበስለው። ከዛ ሩዛችን 30 ደቂቃ የተዘፈዘፈው ከዛም በላይ ቢሆነው ምንም ችግር የለውም። ቆንጆ ነው የሚሆነው። እሱን እንጨምርና ትንሽ አብረን እንጠብሰዋለን። ሩዛችን ቆንጆ እንዲሆን ማለት ነው። ከዛ መጀመሪያ የተጠቀምኩት 2 ኩባያ ነው ሩዝ ነው አይደለ? ስለዚህ 3 ኩባያ ውሃ ነው እኔ አሁን እየጨመርኩኝ ያለው። እናንተ 1 ኩባያ ከሆነ 2 ኩባያ ውሃ መጨመር ነው ማለት ነው። ከሩዛችሁ 1 ኩባያ ውሃ ማስበለጥ ነው። አሁን እንደዚህ ከጨመርን በኋላ ጨዋችንን እንቀምሰዋለን። መጀመሪያ መጨመር ስለማንችል ከዛ ስቶቫችን ቀነስ አድርገን እንዲበስል እናደርገዋለን። እንደምታዩት ሊበስል ትንሽ ቀርቶታል። እንደዚህ እናዋህድና መልሰን ዘግተን ከዛ በኋላ ምንም መነካካት አያስፈልግም። እንደምታዩት በእንፋሎቱ ወይም በትንፋሹ እንደዚህ ቆንጆ ሆኖ ፍርፍር ያለ ሩዝ ሆኖልናል። ሶስተኛ የምንሰራው ደግሞ ሽሮ ነው። ሽሮ እንግዲህ የምጣድ ሽሮ ሆኖ በመጥበሻ ነው የምንሰራው። በጣም ቀላል ፈጣን ስለሆነ በዚህ መልኩ እንሰራዋለን። መጀመሪያ ዘይት እንጨምራለን። ከዛ በደንብ አድርገን ድቅቅ አድርገን የከተፍነውን ቀይ ሽንኩርት እንጨምራለን። ያው ፈጦ እንዳይታይ በተቻለ መጠን እንደዚህ ደቀቅ ብናደርገው ጥሩ ነው። ከዛ ዝንጅብልና ነጭ ሽንኩርት እጨምራለሁ። እሱን ትንሽ እንደዚህ ጠብሰዋለሁ። ከጠበስኩት በኋላ ደግሞ ተልጦ የተከተፈ ቲማቲም አለኝ፣ እሱን እጨምራለሁ። ከዛ አሁንም አብሬ ትንሽ ጥብስ አደርገዋለሁ። አሁን ቆንጆ ሆኖ እየተጠበሰልን ነው። እንደዚህ ያው ቆንጆ አድርገን ጥብስ ስናደርገው ቆንጆ ጣዕም ይሰጠናል። እኔ የምሰራው በምጥን ሽሮ ነው። ሽሯችሁ ምጥን ካልሆነ ደግሞ እዚህ ጋር በርበሬ መጀመሪያ አብራችሁ ማቁላላት አለባችሁ። ከተቁላላ በኋላ ነው ሽሯችሁን የምትጨምሩት። እኔ ደግሞ ያው ምጥን ስለሆነ ሽሯችንን እንጨምራለን። ከዛ አብረን ልክ እንደ ገንፎ ውሃ ጠብ እያረግን እናበስለዋለን። ከዚህ ጋር እንግዲህ የኔ በቂ ጨው አለው ሽሮ ሲፈጭ ጀምሮ። ስለዚህ እናንተ ጨው ከሌለው ጨው መጨመራችሁ እንዳትረሱ። ከዛ ከጎን ውሃ እያፈላሁ ነው። እሱን ጠብ እያረኩኝ በዚህ መልኩ እንዲበስል አደርገዋለሁ። ያው በጣም ማቅጠን የለብንም፣ በኋላ ፍርፍር ለማለት እንዲሆን ማለት ነው። እንዲበስልም ፍርፍር እንዲልም ስለምንፈልግ ውሃ ጠብ እያረግን በጣም ሳናበዛ እናበስለዋለን። ከዛ እንደዚህ እያበሰልነው ደግሞ እኔ ሁለት ማለት ሁለት በአንድ ነው የሚባለው። ስለዚህ ሁለት ጥቅም እንዲኖረው በማለት በጎመን አድርጌ ነው የምሰራው እና ደግሞ በጣምም ቆንጆ ነው፣ ይጣፍጣል። ስለዚህ ጎመናችንንም ደግሞ እንዴት አድርገን እንደምንጨምረው አሳያችኋለሁ።
አሁን ቆንጆ ሆኖ ሽሯችን እየበሰለልን ነው። አሁን ደግሞ ጎመናችን እናዘጋጃለን። ሽሯችንን ወደ ሌላ እንዲ ማለት ቀነስ አድርገን እዛ ጋር እንዲበስል እያደረግን በጎን ጎመናችንን ትንሽ ዘይት እንጨምራለን። ከዛ ትንሽ ሽንኩርትና ዝንጅብል ጣዕሙ ቆንጆ እንዲሆን፣ የራሱን ችሎ ቆንጆ ጣዕም እንዲኖረው፣ ከዛ ትንሽ ከጠበስነው በኋላ ጎመናችንን እንጨምራለን። ማንኛውም ጎመን መሆን ይችላል። እኔ normal ጎመኑን ነው የተጠቀምኩኝ። Kale ም ካገኛችሁ kale ኡንም መጠቀም ትችላላችሁ። ትንሽ፣ በጣም ትንሽ ነው ለብ ለብ የማደርገው፣ በጣምም አልጠብሰውም። ከዛ ጨው ትንሽ እጨምራለሁ፣ ምክንያቱም ቆንጆ እንዲያደርግልን። ከዛ ከዚህ ከፈለግን ያው በደንብ አድርገን ጠብሰን መጨረሻ ላይ መጨመር እንችላለን። እኔ አብሮ እንዲጠበስ ስለፈለኩኝ ከዛ ጋር ለብ ለብ ነው ያደረኩት። ከዛ ወደ ሽሯችን እንጨምርና አሁንም ትንሽ አብረን እናበስለዋለን። ያው በጣምም አናቆየውም። ጎመናችን ደግሞ ጥቅሙን እንዳያጣ እና ደግሞ ከሽከሽም እንዳይል ቆንጆ ሆኖ ሲበስል እናወጣዋለን። ሽሯችን እንግዲህ በዚህ መልኩ ካረግን በኋላ ትንሽ እንዲቀዘቅዝ እዛው ላይ እንተዋለን። ፍርፍር እንዲልልን ማለት ነው። ካለዛ እንደዚህ ሲሆን ፍርፍር አይልም። እየታሸ በሄደ ቁጥር ፍርፍር የማለት ነገሩ ስለማይፈረፈር ትንሽ እንዲቀዘቅዝ ከተሆነው በኋላ እንደምታዩት እዩት፣ ፍርፍር ብሏል፣ ቆንጆ ሆኗል። ትንሽ ከቀዘቀዘልን በኋላ ደግሞ እዚህ ጋር ቃሪያዎች አሉኝ። ምንም አይነት እሳት አናስነካውም። እንደዚህ አድርገን ለቆንጆም ሲበላም ቆንጆ ስለሚሆን በዚህ መልኩ እንደምታዩት ቆንጆ ሆኖልናል። ፍርፍር ያለ ቆንጆ ሽሮ ሆኖልናል። አራተኛ ደግሞ የምንሰራው ምስር ወጥ ነው። ምስር ወጣችን ለመስራት ዘይት ጨመርኩኝ። ከዛ ሽንኩርት ጨምራለሁ። ሽንኩርታችንን ትንሽ እንዲጠበስ እናደርገዋለን። ከዛ እንደዚህ ትንሽ ጥብስ ካለልን በኋላ ደግሞ ነጭ ሽንኩርትና ዝንጅብል እንጨምራለን። አሁንም ትንሽ እንደዚህ አድርገን እንጠብሰዋለን። ትንሽ እንደዚህ ከተጠበሰልን በኋላ ደግሞ በርበሬ ጨምራለሁ። ያው በርበሬ እንደ ፍላጎታችሁ ነው፣ እንደ ቤታችሁ ይሄ ነው ብዬ የማልነግራችሁ። የእኛ ነገር እንግዲህ ብዙ ጊዜ ያው በግምት ነው። ስለዚህ እንደ ቤታችሁ መጠን ትጨምራላችሁ። እኔ ትንሽ ኮስተር ያለ ምስር ቢሆን እወዳለሁ እና ትንሽ ኮስተር እንዲል በርበሬ ጨመር አረኩበት። ከዛ በጎን ውሃ እያፈላሁ ነው። ውሃችን ጠብ እያረግን እናቁላለዋለን። ይሄ በርበሬ እንግዲህ በጣም ቆንጆ በርበሬ ነው። ገብታችሁ እዩት። እዚህ ሀገር ላይ እንግዲህ ያው በርበሬ ከኢትዮጵያ መሸከም ቀረ እውነቱን ለመናገር። አሁን ደግሞ ቆንጆ የሆነ ምጥን ሽሮ እያዘጋጀው ነው። እሱን ስጨርስ ደግሞ ይዤላችሁ እመጣለሁ። እና በርበሬ በጣም ከለሩ ልነግራችሁ አልችልም። የኢትዮጵያ ትንሽ ከለሩ ብዙም እንደዚህ አልሆንልኝም። የዚህን በጣም ወድጀዋለሁ። የሚገርማችሁ ከለሩ በጣም የሚያምር በቃ እንደውም ያው light ም ስላለው ካሜራም ስለሆነ እንደዚህ በጣም ነጣ ብሏል እንጂ በጣም በቃ ከለሩ ልነግራችሁ አልችልም። ጣዕሙም ልዩ ነው። አሁን እንደዚህ እያደረግን ውሃ ጠብ እያደረግን ካቁላላነው በኋላ ብዙም አያቃጥልም፣ አቁላሉኝም አይልም፣ ድልህም ስሩኝ አይልም። በጣም ቆንጆና የማያቃጥል በርበሬ ነው የሆነልን። አሁን ምስራችንን ቆንጆ አድርጌ ካጠብኩኝ በኋላ ምስራችንን ጨምራለሁ። ይሄ ምስር እንግዲህ ልክ እንደ ኢትዮጵያ ነው፣ አይቦካም። በጣም ቆንጆ ምስር ነው። ህንድ ሱቅ እንዴት እንደምገዛ አሳይቻችኋለሁ። ያላያችሁት ካላችሁ comment መጀመሪያ ላይ link ኡን አስቀምጥላችኋለሁ፣ ገብታችሁ እዩት። የእውነት በጣም ቆንጆና ልዩ ምስር ነው እና ያልተፈለፈለ ማለት ነው። ላይ ሽፋን የወጣለት ሆኖ ግን ያልተፈለፈለ ነው፣ ያልተከካ ማለት ነው። እና በጣም ቆንጆ ነው። ልክ እንደ ኢትዮጵያ ሽት አድርጋችሁ ብትሰሩት የሚቦካ አይነት አይደለም። እና በደንብ አድርጌ በዘይት ከጠበስኩት በኋላ ውሃ ከለስኩት። ከዛ ጨው ጨምራለሁ። ጨዋችን ከጨመርን በኋላ ደግሞ ያው ምስራችን ሊበስል ትንሽ ቀራ ሲለው ነው የምናወጣው። ምክንያቱም በሙቀቱ በጣም ቡክት እንዳይልብን። ከዛ በዚህ መልኩ ጨዋችንን እንቀምሳለን እና ምስራችን ምንም ጊዜ አይፈልግም። ከተጠበሰ በኋላ እየበሰለልን ነው።
ምስራችን እየበሰለልን ነው። ከዛ ስቶቫችን ከጠፋን በኋላ መከለሻ ወይም ደግሞ መከለሻ ከሌላችሁ የተፈጨ ኮረሪማ እሱን ከላዩ ላይ ንስንስ አድርጋችሁ በጣም ቆንጆ ስለሚሆን እሱን ከዛ በእንፋሎቱ ብቻ ቆንጆ ሆኖ እንዲበስል እናደርገዋለን። ልክ ሊበስል ትንሽ ሲቀረው ነው እኔ የማወጣው። ከዛ በዚህ መልኩ ክድን አድርጌ አስቀምጠዋለሁ እና በጣም ሳይቦካ ቆንጆ ሆኖ ምስራችን ይደርስልናል። የመጨረሻውና አምስተኛው የምንሰራው የጥቅል ጎመንና የካሮት ሰላጣ ነው። እነሱን ድቅቅ አድርገን በአንድ አይነት size እንከትፋለን። ካሮቱን slice እናደርገዋለን። ይህንን እንግዲህ ከፈለጋችሁ ትንሽ ከፍ ከፍ አድርጋችሁ መክተፍ ትችላላችሁ። የተጠቀምኩት ካሮት እነዚህ color ያላቸውን ካሮት ነው። ከዛ ቀይ ሽንኩርታችንንም በዛው መልኩ slice እናደርገዋለን። ነጭ ሽንኩርት፣ ቃሪያ፣ ቲማቲም እነሱን ሁሉ አንድ አይነት size አድርገን ከከተፍን በኋላ ሁሉንም ከአንድ ላይ እናዋህደዋለን። ይህ ሁሉንም ካዋሃድን በኋላ dressing ኣችንን እንሰራለን። ሎሚ ጨመርኩኝ። እኔ የተጠቀምኩት አንድ ሙሉ ሎሚ ነው፣ ብዙም ውሃ የለውም። ከዛ ጨውና ቁንዶ በርበሬ ጨምራለሁ። Olive oil ጨምራለሁ ወይም የአቮካዶ oil መጠቀም ትችላላችሁ። ከዛ እንደዚህ እንመተዋለን። እንደዚህ ሲሆን እንግዲህ ሁሉም salad ኣችን እንዲዳረስ ይሆናል። ከዛ እንደዚህ ይሄ እንግዲህ ለአንዴ ነው የሚሆነን። ካለዛ ደግሞ እንደዚህ ከትፈን በ Ziploc አስቀምጠን ያው ስንጠቀም dressing ኣችንን ቀላቅለን መጠቀም እንችላለን። ከዛ እንደምታዩት በዚህ መልኩ ምግባችንን እናቀርባለን። እንግዲህ ይሄን እኔ ለ3 ቀን ያው ምግብ አልሰራም ማለት ነው። በኮንቴነር አድርጌ ያው salad ኡን ብቻ ነው የማላቆየው። ሌሎቹ ነገሮች እስከ 3 ቀን በሌላ በአንዳንድ ተጨማሪ ነገሮች መጠቀም እንችላለን ማለት ነው። እና እንደምታዩት በጣም ቆንጆ ነው፣ ልዩ ነው፣ ለጤናም ተስማሚ ነው፣ ለአሰራርም ቀላል ነው። እና የዛሬ እንግዲህ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ያው ትንሽ ረዘም ብሏል፣ ያው ይቅርታ እንግዲህ። እና በዚህ መልኩ እንቀምሰዋለን። ሁሉም በጣም ቆንጆና ልዩ ነበረ፣ በጣም ይጣፍጥ ነበረ። ስለዚህ ቪዲዮን ከወደዳችሁት like አትርሱ። Like ስታደርጉ የኔን channel support ታደርጉታላችሁ። ያው እናንተ like ባረጋችሁት ቁጥር ሌላ ዩቲዩብ ተመልካች እንዲኖረው recommend እንዲያደርግ ቪዲዮ ይሆናል፣ ይጠቅማል ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ቸር ያገናኘን። ቻው ቻው።